እንኳን ደህና መጣ።
እንኳን ደህና ቆየሽኝ ቤቲ።
ከተፈጥሮ ህግ እንጀምራለን።
እሺ።
በመጀመሪያ ግን አንተ ምንድን ነው ስሜት? ማለት ያስፈልገናል። እርግጥ ግን ያ እምልህ ተፈጥሯዊ ህግ አለ፣ እንደገና ሰው የፈጠረው ህግ አለ። የትኛው ነው አብላጫውን ነገር የሚይዘው?
በዲግሪ ደረጃ ማስቀመጥ በጣም ከባድ ነው የሚሆንብኝ፣ ግን በመጀመሪያ እድሉን ስለሰጠሽኝ በድጋሚ አመሰግናለሁ። ሁለቱንም ሀሳሰቦች አስታርቆ መሄድ የተሻለ ይሆናል ብዬ ነው የማስበው። ምክንያቱም የተፈጥሮ ብቻ ይሻላል ወይም ሰው ሰራሽ ብቻ ይሻላል ብሎ ማሰብ ሁለት ጽንፈኝነት ነው ብዬ ነው የማስበው። ነገር ግን ህግ ራሱ ምንድን ነው የሚለውን ጥያቄ መነሳት ይኖርበታል። ህግ ምንድን ነው የሚለው እንግዲህ የህግ አማካኝ ጥያቄ ሳይሆን የፍልስፍና አማካኝ ጥያቄ ነው ማለት ነው።
አዎ በደንብ
እና ህግ ምንድን ነው የሚለውን የህግ ባለሙያዎችም ትልልቅ የህግ ፈላስፎችም በትክክል ገብቷቸውና በትክክል define አድርገውት ወይም ተርጉሞታል ብዬ እኔ አላስብም። ምክንያቱም ህግ ከህግ በታች የሆነው ሰው ከሱ በላይ ስለሆነው ነገር በብዙ እውቀትና በብዙ መረዳት የመግለጽ አቅም አለው ብዬ ስለማላስብ ማለት ነው። ብቻ ለማንኛውም ሰው ሰራሽ ህጎች ወይም የተፈጥሮ ህጎች የምንላቸው ሰው በመሆናችን በመወለዳችን የምናገኛቸው ህጎች ናቸው። ህግ ብለን ስያሜ የሰጠናቸው እንጂ ህግ መሆናቸውንም አናውቅም። ሰዎች ናቸው። በመወለድ ያገኘናቸው ህጎች አሉ። ከተወለድን በኋላ ደግሞ ሰዎች ተሰብስበው የሰጡን ህጎች አሉ ብለው የነገሩን ማለት ነው። ምናልባት አንደኛው የመብላት፣ የመጠጣት፣ የመናገር፣ የመንቀሳቀስ ቢሆን ማንም ሊሰጠን ማንም ሊወስድብን አይችልም ብለን እናስብ እንችላለን። በመሆን ያገኘናቸው ናቸው። ነገር ግን እያደግን በምንሄድበት ሰዓት ላይ በማህበረሰባዊ እውቀታችን፣ አካባቢ እውቀታችን እየዳበረ በሚመጣበት ሰዓት ላይ እነዚህ ህጎችን አብሮ ለመኖርና አብሮ ለመግባት የምናደርጋቸው የፍርሃት ምስጢሮቻችንን ለማገድ የምንጠቀምበት ነው ብዬ ነው የማስበው። ስለዚህ የተፈጥሮ ህጎቻችን ቅድም ለመናገር እንደሞከርኩት ነው። ሰው ሰራሽ ህጎች ደግሞ የምንላቸው አብሮ ለመግባት አብሮ ለመውጣት እንዲመች ተደርጎ መብቶቻችንና ፈቃዶቻችንን በገዛ ማንነታችን አሳልፈን የምንሰጥበት ነው ሰው ሰራሽ የምንለው ህግ ብዬ ነው የማስበው። ግን ሁለቱንም በማስብበት ሰዓት ላይ ህግን እኔ እንደ ሰውን እንደ አሳ ባስበው፣ አሳ ከባህር ውስጥ ለማጥመድ እንግዲህ እንደምታውቂው አንዳንዴ ወይም አንዳንድ ሰዎች አሳን በብርብራ ያጠምዱታል። ማለት የሚያሰክር ቅጠል ነው። ቅጠሉን ጨቅጭቆ ሲለቁት አሳውን በ easily ማግኘት ትችያለሽ ማለት ነው። ሌሎቹ ደግሞ ካልፈለጉ ብርብራውን በመንጠቆ ያጠምዱታል፣ አሳውን ይይዙታል ማለት ነው።
ሁለቱም ማጥመድ ነው።
ሌሎቹ ደግሞ በመረብ ያጠምዱታል። ሰውን እንደ አሳ በወስደው ህግን እንደ ሶስቱ ልወስደው ይችላሉ። በየትኛው ነው የምታጠምጂው ሰውን ነው? በብርብራ ነው የምታጠምጂው? እንደዛ ሲሆን አስክረሽ ማለት ነው ወደምትፈልጊው ነገር አድርገሽ ትወስጂዋለሽ፣ ግራና ቀኙ መለየት እስከማይችል ድረስ ማለት ነው። ሌላኛው ደግሞ በኃይል ነው። መንጠቆ ብዬ የተጠቀምኩበት ኃይል ነው። እንግዲህ ኃይል ተጠቅመሽ አንቺ ወደምትፈልጊበት ነገር ልታመጪው ትችያለሽ። ሌላኛው ደግሞ በመረብ ነው፣ ማሱን ትወስጂዋለሽ ወደምትፈልጊው አቅጣጫ። አራተኛው ግን ብዬ የማስበው በፍቅር ደግሞ፣ በእርግጥ አሳ በፍቅር ሊወጣ እንደማይችል ይታወቃል። ግን እነዚህን ሁሉ ያደረጋቸው ነገር ምንድን ነው ተብሎ ከጠየቀ የመኖር ፍርሃት ነው ህግ የሚባለውን ነገር ያመጣው ብዬ ነው የማስበው። የመኖር ፍርሃት ስለሚሆን ሰዎች ደግሞ በሌሎች ሰዎች ላይ የበላይነታቸውን ማሳየት ስለሚፈልጉ ነው ይሄንን ህግ የሰሩት ብዬ ነው የማስበው። ምክንያቱም እነ ኦግስቲንም ሆነ አኳይነስ ምን ይላሉ? አንድ ህግ ህግነቱ የሚታወቀው ህግን የሚተረጉመውና የሚያወጣው አካል በትክክለኛው የስነ ምግባር መርህ ላይ የተመረኮዘ ከሆነ ነው ብለው ነው የሚያስቡት። አለበለዚያ ግን ከህሊናዊ ከፈቃዳዊ የህግ ማንነት ወጥቶ በጉልበት የሚሆን ነገር ነው የሚሆነው። ያንን ህግ ነው ብለን ባናስበውም ሳይሆን ህግ ነው ብለን ብናስበውም ግን ከንጹህ ፈቃድና ከንጹህ ማንነት ራስሽን አሳልፈሽ የምትሰጪው አይደለም ብለው ያስባሉና በርካታ አስተሳሰቦች እንዳሉ ነው የማስበው። ግን የሰው nature ነው ብዬም ደግሞ አስባለሁ። ለምሳሌ ፀሐይን ስትመለከቺ ሁለት ነገሮች ላይ ቢወጣ ያ ፀሐይ፣ አንድ ፀሐይ ናት የምትወጣው፣ ጭቃ ቢያገኝና ወይም የረጠበ ጭቃ ቢያገኝና ቂቤ ቢያገኝ ያ ፀሐይ አንዱን ያቀልጠዋል፣ አንዱን ያደርቀዋል። በተመሳሳይ መንገድ ህግም እንደዛ ነው ብዬ አስባለሁ። አንዱን ይጠብቀዋል፣ አንዱን የሆነ ነገር ያደርገዋል ብዬ አስባለሁ። ያ የሚሆነው ግን በማንነታችን ውስጥ የተሰወረ ስለሆነ፣ ስለዚህ ካለ ህግ መኖር ከባድ የሚሆን ይመስለኛል። ህግን ግን የፈጠርነው መኖር ስላለበት ሳይሆን አንደኛው በሌላኛው የበላይ መሆን ስለሚፈልግ survival of the fittest ነው ብዬ ነው የማስበው።
ሲጀምሩት ራሱ አጀማመሩን ስናየው ያው ፈላስፎች ናቸው።
ልክ ነው።
በራሳቸው የክርክር ጽንሰ ሀሳብ ተነስተው የትኛው ህግ ነው የበላይ፣ አንዱ ማህበረሰቡ በሚለው ህግ መመራት አለበት ሰው ይላል። አንዱ ደግሞ አይ የግለሰብ ያወጣው ወይ ደግሞ የተማረው እሱ ገዢ መሆን አለበት። በዚህ ክርክር ውስጥ ነው የተወለደው። ስለዚህ እንዴት አወላለዱን ወይ ደግሞ እንዴት ፈላስፎቹ ይሄ ይሁን ብለው እንዴት እንደተስማሙበት እሱም ብናየው ጥሩ ይመስለኛል።
ጥሩ፣ እንግዲህ እነሱ ሰዎቹ የተስማሙበት፣ በነገራችን ላይ የተስማሙበት ማለት የሚከብድ ይመስለኛል።
ይከብዳል።
ምክንያቱም የተለያዩ ፈላስፎች የማይስማሙበትም ሀሳብ አለ። ለምሳሌ ጆን ፖል ሳርተር "Man is condemned to be free" ይላል። በቃ ነፃ የመሆን።
ተፈርዶበታል ነፃ
ስለዚህ በሌላው ቋንቋ ምን ማለት ነው? እንደማይገባው እየኖረ እንደሚገባው መሞት አለበት ሳይሆን እንደሚገባው ኖሮ እንደማይገባው መሞት ይኖርበታል ነው። በሌላ ቋንቋ ነፃ ነው። ስለዚህ ከሱ ውጭ የሆኑ ነገሮች የውሸት ድርብራቦች ናቸው። ስለዚህ በዛ አጥር ውስጥ ሊገባ አይችልም ወይም መቻል የለበትም ብሎ ነው የሚያስበው። ምክንያቱም ማንም ስላልሰጠሽ ማንም ሊወስዱ አይችልም። በሌላ ቋንቋ የሰው ልጅ በመወለድ የማይጀምር በመሞት የማያልቅ ነው። ስለዚህ በመወለድ ያልጀመረን በመሞት ደግሞ የማያልቅን ከውጩ ግን external የሆኑ ነገሮች ናቸው። አሁን ህግ ብለን ስናወራ ከሱ ውጭ የሆኑ ነገሮች ማለት ነው። በትምህርት ቤት ውስጥ ህግ አለ፣ በመንገድ ላይ ህግ አለ፣ በቤት ውስጥ ህግ አለ፣ በመስሪያ ቤት ውስጥ ህግ አለ። ስለዚህ ያንን ህግ ያወጣው ግን አሸናፊው ነው እንጂ ተሸናፊው አይደለም። ስለዚህ አንዳንድ ፈላስፎች ምንድን እንደውም የሚሉት ለማያምኑበት ህግ፣ ለምሳሌ ህጻናቶች ህጉ ይውጣ አይውጣ የሚያውቁት ነገር የለም። ህጉ ላይ ስለነሱ ያውራ አያውራ የሚያውቁት ነገር የለም። ነገር ግን በዛ ህግ ውስጥ ይጠቃልላሉ፣ በዛ ህግ ውስጥ ይተዳደራሉ፣ ቢወዱትም ቢጠሉትም ማለት ነው።
ሳያውቁት።
ስለዚህ እሱ ምን ብሎ ነው የሚያስበው? ነፃ ነን ነው፣ ከህግ ነፃ ነን፣ በቃ ከህግ ነፃ ነን። በእርግጥ ህግ አያስፈልግም ማለት አይደለም። ይሄን በምልበት ሰዓት ላይ ህግ ግን ያስፈልጋል። ህግ ግን የሚያስፈልገው ለህግ አልበኞች እንጂ ህግ ለሚጠብቁ ሰዎች ህግ ከህግ በላይ ናቸው እነሱ። Rule of law ም ብለን ስናወራ ሁሉም ሰው በህግ ፊት እኩል ነው፣ የትኛውንም ጨምሮ መንግስቱንም ጨምሮ ማለት ጠቅላይ ሚኒስትሩም የለም ፕሬዚደንቱም፣ ሁሉም ሰው ከህግ በታች ነው፣ ህግ ነው የበላይ የሚል ሀሳብ አለ። ግን ህግ የበላይ ነው ሲባል ግን ምን ማለት ነው? ህግን ከሰው በላይ ያደረግነው ማለት አይደለም ወይ? ማለት ሰው ያወጣው እንዴት ከሱ በላይ ሊሆን ይችላል? ስለዚህ ያንን ደግሞ ትክክለኛ ነገር ሊሰጠው የሚችለው አጠቃቀሙም ሊሆን ይችላል ብለው ነው የሚያስቡት። ስለዚህ ሰው ነፃ ፍቃድ አለው። ያ ነፃነቱን ያንንም ህግ የሰጠው ግን ፈጣሪ ነው በትልልቅ አሳቢያን ዘንድ ያለው። ምክንያቱም ሞትም ሆነ ህግ የተሰጠው በፈጣሪ ነው። ሰው ከዛም በኋላ ነው constitutionalize እያደረገው የመጣው፣ structure እንዲይዝ እያደረገው የመጣው፣ ይጠቅማል፣ ይበጀናል ብሎ አብሮ ለመኖር ማለት ነው። አብሮ ለመኖር ስለሚያስፈልግ ነው እንጂ አብሮ ለመኖርም ባይፈልግ ነበር ህግ የሚባለው ነገር አያስፈልግም። በሌላ ቋንቋ ህግ ስላለ ግን አብሮ መኖር ቀላል ነው ማለት ግን ላይሆን ይችላል። ምክንያቱም ሰው በተፈጥሮ ከህግ ነፃ የመሆን አስተሳሰብና ምኞት ነው ያለው እና ህግ ደግሞ ደስ አይልም። በሌላ ቋንቋ መገዛት ደስ አይልም፣ መታዘዝ ደስ አይልም። ነገር ግን ደስም ባይል ግን ህይወት ከዚህ ውጪ መሆኗ አደጋ ይሆናል ነው። ስለዚህ the greatest evil protect የምታደርጊው፣ በሌላ ቋንቋ ቅድምም ስትናገሪው እንደነበረው አንድ ጤነኛ ሰው ቢኖር እና ደግሞ የተለያዩ አራት ሰዎችን ወይም አምስት ሰዎችን ብናያቸው አንደኛው ኩላሊቱ fail ቢያደርግ ወይም ኩላሊቱ fail ያደረገ ነው፣ ስለዚህ ኩላሊት ያስፈልገዋል። አንደኛው ሳምባው እንደዚሁ ተበላሽቷል፣ ስለዚህ ሳምባ ያስፈልገዋል። ሳምባው ካልተቀየረ ይሞታል። ሌላኛው ሰው ደግሞ ጣፊያው ተበላሽቷል፣ ስለዚህ ጣፊያው ካልተቀየረለት ይሞታል። አራተኛውም ደግሞ እንደዚሁ ሳምባው ወይንም ኩላሊቱ ምናምን እንዳልኳቸው፣ አንደኛው ደግሞ ልቡ ነው፣ ልቡ መቀየር መቻል ይኖርበታል። ግን አንድ ሰው ተገኝቷል፣ አንድ ንጹህ ሰው ተገኝቷል። ስለዚህ ያንን ንጹህ ሰው ገለን እነዚህ አራቱ ሰዎች ይኑሩ ወይ በህይወት? ምክንያቱም ከቁጥር ደረጃ ካሰላነው አንዱ ሞቶ አራቱ ቢኖሩ ይሻላል። ነገር ግን ያንን እንድናደርግ ሊያደርገን የሚችል የሞራል ብቃታችንስ ፈቃዳችንስ እንዴት ነው ሊመጣ የሚችለው የሚሉት ነገሮች ናቸው የሚጠየቁት ማለት ነው። ስለዚህ ከእንደዚህ አይነት አስተሳሰቦችና አመለካከቶች አንጻር ስንመጣ በጣም ዝብዝብ የሆነ ነገር ይሆናል ማለት ነው። በጣም ውስብስብ ነው። ብዙ ግልጽ ላይሆን የሚችልባቸው በርካታ ነገሮች አሉ። ብዙ ግልጽ የማይሆነው ግን ከሰው ልጅ ፍላጎት አንጻር ስለሚመነጭ ነው ማለት ነው። የህግን አስተሳሰብ በምናስብበት ሰዓት ላይ የሞትና የህይወትም ትርጓሜ አብረው ይሄዳሉ ማለት ነው። ህግን እንዴት ነው የምንረዳው? መኖርን እንዴት ነው የምንረዳው? ሌላኛውን ሰው እንዴት ነው የምንረዳው? መብት የሚባለው እንዴት ነው የምንረዳው? ግዴታ የሚባለው እንዴት ነው የምንረዳው? የትኛው ከየትኛው ይበልጣል? የትኛው ከየትኛው አይበልጥም? የትኛው ነው መቅደም የሚኖርበት? የትኛውንስ መከተል የሚኖርበት? የሚሉትን እነዚህ ሁሉ ሲያሟግታቸው፣ ሲያከራክራቸው፣ ሲያፋጫቸው ነው በታሪክ መካከል ያለፉትና ትልልቅ ስመጥር የተባሉ ፈላስፎች ብዕሮቻቸውን አንስተው ሲሞሸላለቁበት የነበሩት ሀሳብ ነው። ቢሆንም ግን የተስማሙበት ሀሳብ ህግን መጠበቁ ጥሩ ነው የሚሉ ሰዎች ቢኖሩም ግን no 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 no፣ ህግንማ መጠበቅ የለብህም፣ ካልተስማማህበት የማፍረስና የማመፅ አቅም አለህ የሚሉ ሰዎች አሉ። እንደዚህ የሚሉ ትልልቅ ፈላስፎች አሉ። እነ ኦግስቲን እና አኳይነስ ግን no, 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 no፣ ህግን የመጠበቅ መብት ብቻ ሳይሆን ግዴታም ይኖርብሃል። ምክንያቱም ህግን አልጠብቅም ስትል ህገ ወጥ እየሆንክ፣ ህገ ወጥ ከሆንክ ደግሞ ህግ የሚባለው ነገር ግን በጎ ሰው ላይ ግን ካረፈ ያ ህጉ ህገ ወጡ ህጉ ደግሞ ህገ ወጥ አይሆንም። ስለዚህ እነሱ ጋር proper handle ከተደረገ ምንም ችግር የለውም። ጆን ሎክም እንደዛ ነው የሚያስበው። ማፈንገጥ ትችላለህ፣ እምቢ ማለት ትችላለህ። Make sure that ግን መንግስት ግን አስተካክላለሁ እቀይራለሁ ካለ ግን ማፈንገጡና መረበሹና እንትን ማለቱ ለህግ እምቢ ማለቱ ግን ተገቢ አይሆንም የሚል እሳቤና አስተሳሰብ ነው የሚኖራቸው። ስለዚህ አንዳንዶቹ ከውጭ የሚባል ህግ የለም ብትይ ራሱ አንዱ መጥቶ ሊወስድ ይችላል እንደፈለገ ምናምን እንደፈለግሽ መሆን ስለማትችይ እሱ ህግ በላይሽ ላይ ይሰራል ማለት ነው።
ምናልባት ከሚነሱ ጉዳዮች መካከል አንተም የጠቀስካቸው ፈላስፎች አሉ። ለምሳሌ እነ ሩሶ እንዲሁም ደግሞ እነ ቶማስ አኳይነስ፣ ኢማኑኤል ካንት፣ ሌሎችም በጣም በርካታ እነ ጀርሚ ቤንታም utilitarianism አካባቢ ላይ ካየናቸው እነሱ መጥቀስ እንችላለን። ከነሱ ውጪ ደግሞ egoism perspective ወይ እኔ የሚል ሀሳብን ደግሞ ስታራምድ የነበረችው አንዷ የምናስታውሳት አይን ራንድ ናት።
ያው narcissist ኦች
አይን ራንድ እንደውም በፍጹም ሰው በቃ ማለት ሰው ሊሞትለትም አይገባም፣ ሌላ ሰውን ያለሁልህም ሊለውም አይገባም፣ ሰው መሆን ያለበት ብቻውን ነው ሰው እያለች ትሞግታለች። እና የተሳሰረበትን ህግ ወይ ደግሞ አሁን ለምሳሌ እሳት አደጋዎች ሊመጡ ይችላሉ በችግር ጊዜ ወይ ደግሞ ሌሎች ከአደጋ ጋር በተያያዘ በጣም በአፋጣኝ ሊመጡልህ ይችላሉ። እነሱ ለምን ይሞታሉ? ለምን ህጉ እንደዚህ ያዛቸዋል? የእነሱ የሚተዳደሩበት የሞራል ህግ ለምንድን ነው የሚያዛቸው? ስለ እኔ ለምን የያዙትን እነሱ ውስጥ ያለውን ራዕይ ማስቀጠል ሲገባቸው ስለ እኔ ለምን ብላ የምትሞግትበትም ነገር አለ። ከ utilitarianism ጋር በተያያዘ egoism ደግሞ ምን ይላል የሚለውንም እሱንም እናያለን። ስለ ኒቼ እናንሳ። ኒቼ ያው ህግን ከመሰረቱ በማፍረስ የታወቀ ነው ባይ ነኝ እኔ። ለምንድን ነው እንኳን አይደለም ሌላውን የሰውን ህግ ይቅርና ይተዳደርበታል የምንለውን የተፈጥሮን ህግ የሻረ ነው። ኒቼ ነው ያለው God is dead ብሎ ሲነሳ ወይ ደግሞ የምታመልኩት አምላካችሁ ሞቷል ብሎ ሲነሳ ህግ የለም፣ ስለዚህ ከአሁን በኋላ ነፃ ሆናችሁ ራሳችሁን አውጡ፣ ተነጋገሩበት እያለ ይመስላል። ግን የሆነ አሁን እዚህ ጋር የእሱን ህግ ሊገዛ የሚችለው will to power ነው። እሷኛ አዎ፣ እስቲ
Will to power ነው። ኒቼን በምናይበት ሰዓት ላይ existentialist ነው፣ መርሳት የሌለብን ነገር ማለት ነው። Existentialist ነው፣ እንደነ ጆን ፖል ሳርተር ማለት ነው።
በሚታይ
በህልውናዊነት ነው፣ ያለ ነገር የሚዳሰስ የሚጨበጥ ነገር ነው።
ህልውና
ስለ ኒቼ በምናስብበት ላይ ኒቼ the little pastor በመባል ነው የሚታወቀው፣ ትንሹ ፓስተር ወይም መጋቢ በመባል ነው የሚታወቀው። እና ዩኒቨርሲቲ ትምህርቱን ከመግባቱ በፊት አባቱ ፓስተር ናቸው ወይም መጋቢ ናቸው።
መጋቢ ሆኖ ነው።
የመጋቢ ልጅ ነው። አጎቱም እንደዛው። ስለዚህ ከዚህ የቤተ ክርስቲያን ጭስ ከሚሸትበት አካባቢ ነው የመጣው እና እጣ ክፍሉ ጥዋ ተርታው የዚህ ሰውዬ እድል ፈንታው ቤተ ክርስቲያን መግባትና ማገልገል ነው። ጥሪውም እንደሆነ ነበር የሚያስበው ማለት ነው። ነገር ግን ዩኒቨርሲቲ ከገባ በኋላ የሚያያቸው በርካታ አስተሳሰቦችና አመለካከቶች ነበሩ። ከዛም በኋላ ዩኒቨርሲቲ class ኡን ጨርሶ ወደ ቤት በሚመለስበት ሰዓት ላይ ዩኒቨርሲቲ በቆየበት ጊዜ ውስጥ የነበረው ነገር መጠጣት፣ ማጨስ፣ አንዳንድ ነገሮችን ማድረግ ጀምሮ ነበር። ስለዚህ እዛ እያለ question ማድረግ ጀምሮ መጠየቅ ጀምሮ ነበር ማለት ነው። አባቴ የሚለው ነገር ትክክል ነው ወይ የሚሉ አስተሳሰቦችና አመለካከቶች ነበሩ። ወደ ቤት በሚመለስበት ሰዓት ላይ ወደ ቤተክርስቲያን መሄድ አቆመ። Lord Supper የሚባለውን ወይም የጌታ እራት የሚባለውን ቅዱስ ቁርባን መውሰድ አቆመ። ከዛ አልሄድም ብሎ ማፈንገጥ ጀመረ ማለት ነው። ከዛ ወደ ትምህርት ቤቱ ተመልሶ በሚሄድበት ሰዓት ላይ ምን አይነት ጽሁፎቹን ጻፈ? ቅድም እንዳልሽው God is dead የሚል passage metaphor ነው እንግዲህ metaphor ኡን ጻፈ ማለት ነው። Madman የሚለው ማለት ነው። በዛ ጽሁፍ ውስጥ ምንድን ነው የሚለው? አምላክን ገለነዋል፣ የገደልነው ደግሞ እኛ ሰዎች ነን። አምላክ ሞቷል። አምላክ የሞተው ግን literal አምላክ የለም አይደለም። የኒቼ አስተሳሰብ በነገራችን ላይ ብዙ ጊዜ misunderstood ይደረጋል በእኛ አካባቢ ብዬ ነው የማስበው። ኒቼ አምላክ የለም የሚል አስተሳሰብና አመለካከት የለውም ሲጀመር።
ራሳቸው ጀርመኖችም መቃብሩ ላይ እኮ God is dead አለ ኒቼ፣ በኋላ ይኸው ኒቼ ሞተ ብለው ነው ራሳቸው ላይ ራሱ ትንሽ
ኒቼ is dead, God is alive። ልክ ነው። Point ኡ ምንድን ነው? አሁን የኒቼ አስተሳሰብና አመለካከት የነበረው then God is dead በሚልበት concept ወይም ያለበት concept የሰዎችን ህይወት የሰዎችን ሞራል ካየ በኋላ የምናየው ነገር የምንሰማው ነገር እሱ ከፈቀደ ውጭ እኮ ነው እያደረግን ያለ ነው፣ እየተመላለስን ያለ ነው። ስለዚህ በድርጊቶቻችን፣ በሀሳቦቻችን፣ በምናደርጋቸው በመውጣትና በመውረድ በየትኞቹም ነገሮች እኮ አለ ብለን ያልነውን God ወይም ፈጣሪ ወይም አምላክ ገለነዋል። የለም እኮ፣ ቢኖር እኮ ነበረ እሱ የማይፈቅደውን ነገር እኮ እናንተ አታደርጉም ነበረ ብሎ እንደውም ይጮሃል ማለት ነው። Madman የሚለው metaphor ኡ ይሄ ነው የሚያወራው ማለት ነው። ስለዚህ ምንድን ነው የሚለው? የአምላክ ስለሞተ you are free፣ ነፃ ናችሁ።
ነጻ ናቸው፣
በሌላ ቋንቋ ምን ማለት ነው? Accountability ነው የሚንደው እሱ ማለት ነው።
ተጠያቂነት።
ተጠያቂነትን ይንደዋል። የአምላክ ግን ካለ አሁን ኒቼ እያለ ያለው ምንድን ነው? ተጠያቂዎች ግን ናችሁ ነው። በሌላ ቋንቋ ተጠያቂዎች ናችሁ። ተጠያቂ የማትሆኑበት ግን ያ ቅድም የሳላችሁት፣ ቅድም የነገራችሁን፣ አባቶቻችን የነገሩልን እሱ ግን የለም። ምክንያቱም እሱ አለመኖሩን በህይወታችን፣ በድርጊታችን፣ በአስተሳሰባችን፣ በአመለካከታችን፣ በመውጣትና በመግባታችን እያሳየን ነው። ስለዚህ እሱኛው አምላክ ሞቷል። ልክ ነው። እሱኛው አምላክ ደግሞ ከሞተ ልክ ነው፣ free ነው እሱ እንደሚለው ማለት ነው። ነገር ግን አልሞተም። ስለዚህ free አይደላችሁ ነው በሌላ ቋንቋ እሱ እያወራ ያለው። ልክ ሰኔ 30 ላይ እንደምታስታውሽው ፈተና ይኖራል አይደለ? ሰዎች መውደቃቸውና ማለፋቸውን ትምህርት ቤት አሁን እንኳን ሰኔ 30 ሲሆን ምን እንደሆነ እርግጠኛ አይደለሁም፣ ግን የፈተና ውጤትሽን የምታውቂባቸው ነገሮች አሉ። በህይወትም ለነገሩ ሰኔ 30 ምናምን ይባላል አይደል?
አዎ አዎ
የምታልፊበትና የምትወድቂበት፣ ትልቅ X እና ትልቅ right የምታገኝበትና ኒቼ እያለ ያለው ወይም ሰኔ 30 ሲመጣ ተማሪ no more exam አይደል? ከአሁን በኋላ ፈተና የለም፣ ከአሁን በኋላ መጨነቅ የለም፣ ከአሁን በኋላ ማንበብ የለም፣ ከአሁን በኋላ አስተማሪው ገባ ወጣ፣ በዚህ ሂዳ ላይ በዛ ሂዳ ላይ assignment አምጣ፣ እንደዚህ A ን የሰጠው F ን የሰጠው C ን የሰጠው ምናምን ጅኒጃን ከሚባል ነገር የለም። ስለዚህ I am free ብሎ ተማሪ declare ያደርጋል። በተመሳሳይ መልኩ ነው እንግዲህ ኒቼ declare ያደረገው ወይም ያወጀው ነፃነቱን ማለት ነው። ስለዚህ የእሱ አስተሳሰቦች እና አመለካከቶች ያሉት ነገሮች ግዑዝ ነገሮች ብቻ ናቸው ከሚል የ existentialist አስተሳሰብ ነው የሚጀምረው ማለት ነው። ስለዚህ ኒቼ እንደዛ ያለበት ምክንያት ያ ነው። ነገር ግን ቅድም እንዳልኩት ፈጣሪ ግን ካለ ተጠያቂ ነን ነው። ምክንያቱም ኢማኑኤል ካንትም ሲመጣ እኮ ትልቁን የ moral ground የሚያስቀምጠው እኮ unshakable ነው ብሎ የሚያስቀምጠው እኮ God ላይ ነው።
አዎ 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 አዎ
God ከሌለ ወይም እሱ የሚያወራለት አምላክ ወይም ፈጣሪ ከሌለ እና ደግሞ የሞራል ወይም የስነ ምግባር መርሆቹና አስተሳሰቦችና አመለካከታችን ላይ ነገሮች ላይ የሚመረኮዝ ከሆነ፣ ሰዎች ላይ የሚመረኮዝ ከሆነ፣ ሁኔታ ላይ የሚመረኮዝ ከሆነ፣ ቦታ ላይ የሚመረኮዝ ከሆነ፣ ቦታ ላይ፣ ሁኔታ ላይ፣ ጊዜ ላይ እና የሆኑ ነገሮች ላይ ጊዜያዊ ነገሮች ላይ የሚመረኮዝ ከሆኑ እነ ጊዜያዊ ነገሮች ዘመን ሲመጣ ዘመን ይለውጣቸዋል፣ ቦታ ሲመጣ ቦታ ይለውጣቸዋል፣ ሁኔታ ሲመጣ ሁኔታ ይለውጣቸዋል። ስለዚህ የሚለዋወጡ ከሆኑ ለሁሉም በሁሉም ጊዜ በሁሉም ቦታ በየትኛውም ሰዓት የሚሰራ የሞራል ሕግ ሊኖር አይችልም።
አይችልም።
ስለዚህ ጥሩ ከመሆን ሌላ ጥሩነት የለም ነው። Goodness በራሱ ለካንት end ነው፣ means አይደለም። ለአንዳንዶቹ መጨረሻው ነው።
መጨረሻው ነው ጥሩ መሆን።
ሰው ጥሩ ስለሆነ ደግሞ ሽልማት አያስፈልገውም። ምክንያቱም ከጥሩነት በላይ ሽልማት ስለሌለ ማለት ነው።
አዎ ገሃነምም ገነትም የሚባል ነገር የለም።
ሽልማት ምንም የለም። ቢኖርም ባይኖርም ከእግዚአብሔር ደግነት መሻል አይቀርም የሚል አስተሳሰብ እሱ ጋር የለም።
አዎ አዎ
በቃ in and of itself ጥሩነት ነው። That's it። እሱ ደግሞ ግዴታ ነው ብሎ ነው የሚያምነው ማለት ነው። እሱን ሲያነሳ ግን God አለ ብሎ ነው የሚያስበው ማለት ነው።
አዎ
ስለዚህ morality ን derive ያደረግነው በሚንቀሳቀሰው፣ በሚለዋወጠው፣ በሚቀያየረው ነገር ላይ አይደለም ብሎ ከዛ derive ያደርጋል። In fact ዴካርትም ከዛ derive የሚያደርገው የዴካርትም God አለ። በእርግጥ God of philosophers and God of scripture አንድ ነው አንድ አይደለም፣ እሱ ሌላ ጉዳይ ነው። አንድ እግዚአብሔርና የመጽሐፍ ቅዱስ ወይም የቁርአን አላህ አንድ ናቸው ወይስ አንድ አይደሉም?
የፈላስፎቹ እግዚአብሔርና የሌላ አዎ
በርካታ ፈላስፎች አንድ አይደሉም ይላሉ። አንዳንድ ፈላስፎች አንድ ናቸው ይላሉ። እኔ አንድ አይደሉም ብዬ አስባለሁ። የሚገናኙበትና የማይገናኙበት ነገር ስለሚኖር ማለት ነው። ብቻ ለማንኛውም በታሪክ መካከል እነ ሄሮዶቶስንም ስታነሺ ትልልቅ ስመጥር የነበሩ ፈላስፎችን ግሪክ ውስጥ ሄደን በምናነሳበት ሰዓት ላይ ትልቁ ጥያቄያቸው ይሄ ዓለም ከየት መጣ ነው።
አዎ
የዚህ ዓለም አንድነትና ብዙነት እንዴት ይታያል? ብዙሃነትና አንድነት እንዴት ነው የሚታየው? ይሄ ዓለም በጣም ብዙ ነው። ብዙ ነው ደግሞ እንዳንል ደግሞ አንድ ነው ምንጩ። አንድ ነው ደግሞ እንዳንል በርካታ ነገሮች አሉ።
አዎ
ስለዚህ ይሉና በርካታ አስተሳሰቦቻቸው ከዚህ ንጽረተ ዓለም ወይም world view የተቃኙ ናቸው ማለት ነው። የኒቼ አስተሳሰብ እንደዛ ነው የሚሆነው፣ የካንትም እንደዛ ነው ብዬ ነው የማስበው።
ምናልባት ግን ያው የራሳቸው እግዚአብሔር የሌላ እግዚአብሔር ስንል እግዚአብሔር የሚባለውን concept ራሱ የግላዊ ያደርጉታል መሰለኝ። ከግል ቢመጣ ነው። አሁን ለምሳሌ የኒቼ እግዚአብሔር ከቶማስ ሆብስ ጋር አይመሳሰሉም።
አሁን ስለ መለኮት ወይንም ስለ ፈጣሪ characters ወይ attributes በምናወራበት ሰዓት ላይ
አዎ ንጽጽር እኮ ሆኖብኝ ነው።
የሚሆኗቸው ነገሮች ይኖራሉ፣ ግን የማይሆኗቸው ነገሮች አሉ።
አዎ።
ለምሳሌ ስለ ክርስትና ወይም በክርስትና ውስጥ ስላለው ፈጣሪ ወይም አምላክ ስታነሺ መነሻሽ ምክንያት አይደለም የሚሆነው፣ መነሻሽ መጽሐፍ ቅዱስ ነው የሚሆነው። በቁርአን ውስጥም ስላለ አላህ ስታወሪ መነሻሽ የሚሆነው በዋነኝነት ቅዱስ ቁርአን ነው የሚሆነው ማለት ነው።
መነሻ
በተመሳሳይ መልኩ በመጽሐፍ ቅዱስ ውስጥም ስትነሺ መጽሐፍ ቅዱስ then መጽሐፍ ቅዱስ ምንድን ነው የሚያወራው? በመጽሐፍ ቅዱስ ውስጥ ያለው አምላክ ራሱ እንዴት ነው portray ያደረገው በታሪክ መካከል progressively፣ በተመሳሳይ መልኩ እንደዛው በተለያዩ ነገሮች ማለት ነው። ስለዚህ text ኡን base አድርጎ ነው እንጂ የሰው human rationality ብቻ አይደለም የሚሆነው ማለት ነው። ምክንያት ከሆነ ልቦለድ ነው የሚሆነው። የሰዎች ልቡናቸው አንቅተው የፈጠሩትን like ሰዎች የሰሯቸውን አማልክቶች ነው ሊሆን የሚችለው ማለት ነው። ጆሯቸው፣ አፍንጫቸው፣ አካሄዳቸው። ስለዚህ አንዳንዶቹ ከፈጠሯቸው ይልቅ የፈጠሯቸው ትልቅ ይሆናሉ ማለት ነው። ስለዚህ የምትነሽበት text ነው። ለፈላስፎቹ አሁን ዴካርት ሲነሳ God deceive የማያደርግ God ነው ይላል። በቃ የማያታልል፣ የማያጭበረብር እና በጣም የሚወድ፣ በጣም ፍቅር የሆነ ነው ይላል። በጣም ደስ ይላል። ይሄን መጽሐፍ ቅዱስ ውስጥ ስትሄጂ ታገኘዋለሽ። ቅዱስ ቁርአን ላይ ስትሄጂ ታገኘዋለሽ ይሄንን ሀሳብና አመለካከት ማለት ነው። ይህ ማለት ግን ዴካርት የሚለውና መጽሐፍ ቅዱስ ወይም ቅዱስ ቁርአን የሚለው ግን አንድ ነው ወይ ማለት ግን አይደለም ማለት ነው። Weak analogy ሊሆን ይችላል በእርግጥ፣ ምክንያቱም በቅዱስ መጽሐፍ ውስጥ በምትመጪበት ሰዓት በተለይ በክርስትና ውስጥ አምላክ ወይም ፈጣሪ አንድም ሶስትም ነው ስትይ ዴካርት አታገኘውም። ደግሞ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ስትይ ዴካርት ጋር ይሄ አስተሳሰብ የለም ማለት ነው። ከቅድስት ድንግል ማርያም ተወልዷል ስትይ ይሄ አስተሳሰብ የለም። ስለዚህ ይለያል ትያለሽ። ቅዱስ ቁርአን ላይም ስትመጪ የምታወሪያቸው ነገሮች አሉ። ግን የሚያገናኘው ነገር ምንድን ነው? ያልተፈጠረ ነው፣ ዘላለማዊ ነው። ይሄንን ሁሉ ያስጀመረ ያልጀመረ ነው። ስለዚህ ከእስከ የለውም። By of negation ነው። ሰው ሁሉን አያውቅም፣ እሱ ሁሉን ያውቃል። ሰው ሁሉ ቦታ አይገኝም፣ እሱ ሁሉ ቦታ እያልሽ ስትሄጂ common denominator ስታወጫለሽ ተመሳሳይ ነገሮቹን።
ተመሳሳይ ነገሮች
ተመሳሳዩን ነገር ስላወጣሽ ግን አንድ ነው ግን ማለት አይደለም ማለት ነው።
የተለያዩ ሀሳባውያን young philosophers ተብለው የሚጠሩ በተለይ በተለያዩ ዩኒቨርሲቲዎች ከበርሚንግሃም ይሁን ሌሎች ዩኒቨርሲቲዎች ውስጥ የተነሱ ነበሩ። Criticize አድርገው የሰው ህግ አያስፈልገንም፣ ህገ ልቦና የሚባል አለው።
ያው ህግ አያስፈልገንም ሲሉ ራሱ ህግ እኮ ነው።
ህገ ልቦና፣ ልቦና የምትላት እንደውም ማለት ገዢ ትመስለኛለች። ህገ ልቦና አንድ ሰው ምን ሲናገር ሰማ፣ አይምሮ እና መንፈስ በጣም የተለያዩ ነው። አይምሮ ሊዋሽ ይችላል አለ። No ይላል ይሄኛው አለ፣ no የቱ ጋር ነህ ምናምን ይላል አለ። ውስጥ ትጣላለህ እርስ በርስ። አይ ይሄኛው እኮ እንደዚህ ነው ብለህ በአፍህ ታወራለህ። አይምሮ የሚያቀብለው አይደለም ወሽተሃል ይላል አለ ያኛው። እና ህገ ልቦና የሚባለው ከዚህ ከምናየው ማለት እንደ እውነቱ ለመናገር ይይዘኛልም ይጨብጠኛልም ብሎ የሚነሳ ነገር ማንነትም የለውም ህገ ልቦና። ምክንያቱም ከዚህ ከምናየው ዓለም በላይ ነው ያለው። አይ ያለኝ ነው ዮኒ።
ያ ህገ ልቡና ስንል ምን ማለታችን ነው? እንግዲህ ጥልቅ እውቀትና ጥልቅ ምክክር የሚያሻ ሀሳብ ነው።
አዎ
ምክንያቱም በተለይ በነገረ መለኮት በተለይ በቤተ ክህነት አካባቢ የሚነሳ ሀሳብ ነው። የተፈጥሮ ህግን ከማንሳታችን በፊት እና አኳይነስ ስለ natural law በጣም በርካታ ነገሮችን ያወራሉ።
በጣም
እና ህግ ልቡና ብለው በሚያወሩበት ሰዓት ላይ እና ኦግስቲን ውሳጣዊ ማንነታችን ሰው ከመሆናችን ጋር የሆነ ማንነት ማለት ነው። ማንም ሊወስድብሽ ማንም ሊሰጥሽ የማይችለው ነገር ሰው በመሆንሽ ብቻ ያገኘሻቸው inherited የሆነ ማለት ነው። ያንን በሚያያይዙበት ሰዓት ላይ ቅዱስ ኦግስጢኖስ ምን ይላል? ነፍሳችንን ለአንተ ፈጥራታልና በአንተ እስከምታርፍ ድረስ ሰላም የላትም ይላል። በሌላ ቋንቋ ሰው ውስጥ የተቦጨቀ የፈጣሪ ማንነት አለ ብሎ ያስባል። በየትኛውም ቋንቋ፣ በየትኛውም ቦታ፣ በየትኛውም ጊዜ፣ በየትኛውም ሁኔታ ሰውን መግደል ወንጀል ነው፣ ወይንም ሰውን መግደል ጥሩ አይደለም፣ ወይም ሰውን መግደል ኃጢአት ነው። ይሄንን ማን አመጣው? በየትኛውም ሀገር፣ በየትኛውም ዜጋ፣ የትኛውም ቦታ፣ የትኛውም ሁኔታ ሰውን ማጥፋት፣ ሰውን መግደል ምክንያቱ ምንም ሊሆን ይችላል፣ ምንም ወንጀል እንደሆነ ማንም ያውቃል። ገና ሕፃን ልጅ እንኳን ከተወለደ ከተወሰነ ጊዜ በኋላ ክፉና ደጉን የመለየት አቅም አለው፣ ማንም ሳይነግረው ማለት ነው። አንዳንድ ነገሮችን ነግረሻቸው፣ ለምሳሌ እሳት አጠገቡ ውይ እሳት ነው ኩሹ ያቃጥላል ምናምን ስትዩ ሊያለቅስ ይችላል። ሁለተኛ ቀን ግን እሳቱን ሲነካው ሶስተኛ ቀን ምን አይለውም፣ አይደግመውም፣ ተማረ ማለት ነው። ነገር ግን ያ ሕፃን ልጅ ብድግ ብሎ ወይም ብድግ አድርጎ ድንጋይ የሆነ ልጅን አይመታም ወይም የሆነ ነገር አያደርግም። ወይም እያደገ በሚመጣበት ሰዓት ላይ ስለት አንስቶ ውይ በጣም ደስ ሲል ምናምን ብሎ ፊትሽ ላይ በጩቤ ወይንም እንትን አያረግም ማለት ነው። በሌላ ቋንቋ ምን ማለት ነው? ያንን ግን ትምህርት ቤት ቁጭ ብሎ አይደለም የተማረው።
አቢትዬ አየህ ይሄ ጩቤ ወይም ይሄ ቢላ ወይም ይሄ ድንጋይ ሰው ይገላል፣ ሰው ጭንቅላት ላይ ካረፈ ሰው ደግሞ መሞት የለበትም። አየህ ይሄ መሳሪያ ደግሞ መተኮስ የለበትም፣ ይሄ ደግሞ እንደዚህ ማድረግ የለበትም ብሎ ማናችንም አልተማረም። በሌላ ቋንቋ መስረቅ ነውር ወይም ወንጀል መሆኑን በእርግጥ ኢትዮጵያዊ መሆን ብቻ አይደለም የሚያውቀው፣ ሰው መሆን በቂ ነው። ማናችንም ስናደርግ ወይ አቡሺ አሁን 8 ዓመት ነው ወይም 9 ዓመት ነው፣ ስለዚህ ሰው ኪስ መግባት የለብህም ብቻ ሳይሆን የሰው ዕቃ መውሰድ የለብህም፣ ማምሸት የለብህም፣ መዋሸት የለብህም፣ መስረቅ የለብህም፣ ማመንዘር የለብህም፣ መግደል የለብህም፣ የባልንጀራን እንትን መመኘት የለብህም። እንደዚህ ማንም ብሎን አስተምሮን አይደለም ይሄ የመጣው ሰው በመሆናችን። ስለዚህ እነዚህ ህገ ልቡናዎች ሰው ከመሆናችን ጋር በክርስትናው አስተምህሮ እና አስተሳሰብ ፈጣሪ የጻፈው በማይታይ የልቡናችን ሰሌዳ ላይ የተጻፈ ነው። ምክንያቱም እኛ አሁን ዩኒቨርሲቲ ነው የማስተምረውና ስናስተምር white board ላይ ወይም black board ላይ ምናምን ነው የምታስተምሪው። ስታስተምር እየጻፍሽ ምናምን ማለት ነው። ፈጣሪ ግን ተፈጥሮንም ዘርግቶ አይደለም ሰውን ያስተማረው፣ በማንነቱ ላይ finger print አድርጎ ነው የፈጠረው ማለት ነው። ስለዚህ ሰው በመሆኑ የሚያውቃቸው ነገሮች የትኛውም ዓለም ልትኖር ይችላል። አማዞን ልትኖር ይችላል፣ ዳሎል ልትኖር ትችላለች። የትኛውም ሰሃራ በረሃ ላይ የትኛውም ቦታ ላይ ሰውን መግደል ይሄ ነው ህግ ልቡና የምንለው ማለት ሰው በመሆናችን ያገኘነው ፈጣሪ finger print ኡን አስቀምጦበታል ብለን የምናስበው ወይም የሚያስቡት አስተምህሮና አስተሳሰብ ይሄ ነው። ሌሎቹ ህጎች ሁሉ ከዚህ ህግ የተቀዱ ናቸው ነው። አሁን ህግ እንዴት መጣ? የሃሙራቢን ኮድ ምናምን እናነሳለን ፈረንሳይ ውስጥ ያለውን then ህግ እንዴት ነው የጀመረው? Morality እንዴት ነው የመጣው? ሰው ከመኖሩ በፊት morality የሚባል ነገር ነበር ወይ ብሎ ራሱ መጠየቅ እኮ በጣም important ነው። ሰው ከመኖሩ በፊት morality ወይም የስነ ምግባር መርህና ቅይድ አለ ከተባለ ማን ነበረ? ማን ያንን ዲዛይን ያደረገው?
ማን ነው የሚጠቀምበት?
ማን ነበር ሲጠቀምበት የነበረው? ከዛም በኋላስ morality የሚባለው መቼ ነው የጀመረው? ህግ መቼ ነው የጀመረው? ከህግና ከወንጀል መቼ የትኛው ይቀድማል? ወንጀል ነው ከተባለ ወንጀሉ ያለ ህግ እንዴት ይታወቃል? ህግ ነው ከተባለ ህግ መሆኑ ያለ ወንጀል እንዴት ይታወቃል? ስለዚህ እንቁላሉ ነው ወይስ ዶሮ ምናምን የሚሏቸው አስተሳሰቦች ይመጣሉ ምናምን ማለት ነው። ስለዚህ circle ከሆነ ሁሉም ነገር የቱ ጋር እንደጀመረ አይታወቅም። ስለዚህ የህግ ልቡና አስተሳሰብና አመለካከቶች የሚመጡት አንድም ከቅዱሳት መጽሐፍት አስተምሮ፣ ሌላም ደግሞ ከምንመለከታቸው በየዕለት ተዕለት ህይወታችን መስተጋብሮቻችን የምንመለከታቸውን አንድ ረቂቅ ምስጢር። ለዛ ነው እኮ evolution ን ወይም የአባ ዳርዊንን አስተሳሰብና አመለካከቶች natural selection ን refute የምታደርጊው ማለት ነው። ለዛ ነው እነ ሪቻርድ ዶኪንስ The God Delusions በሚለው መጽሐፎች ውስጥ The Devil Delusions ምናምን የሚል reaction ድጋሚ እየተጻፈላቸው ምናምን ያሉት እኮ no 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 no፣ አለበለዚያማ ሰው እንስሳ ነው የሚሆነው እኮ፣ ሰው ዝም ብሎ ተቅበዝባዥ ነው የሚሆነው እኮ፣ ሰው ዝም ብሎ እንደፈለገ እኮ ነው የሚሆነውና የሚያደርገው። ስለዚህ ፈጣሪ አለ ወደሚል የ philosophy of religion theistic ኦች argue የሚያደርጉበት አንደኛው መንገድ እሱ። ምክንያቱም የሚጠየቁና ሊጠየቁ የሚገባ በርካታ ነገሮች አሉ። ፈጣሪ ከሌለ፣ አምላክ የሚባለው ከሌለ፣ ህገ ልቡና ደግሞ ከሌለው ይሄ ሰው ልጅ በደመነፍስ ዝም ብሎ የሚወጣና የሚወርድ፣ ለምሳሌ እኔ አሁን እንትናን ሳገኘው ዛሬ የምገለው፣ ከበደን ደግሞ ሳገኝ ሰላም የምለው፣ ከነገ ወዲያ ደግሞ የሆነ ጥፋት ላለማጥፋት ምን ዋስትና አለ? ስለዚህ ቀይ ሆኖ አሁን መኪና ስትነጂ አሁን ቀይ መብራት ሲሆን ታቆሚያለሽ፣ አረንጓዴ ሲሆን ትሄጃለሽ ምናምን፣ ቢጫ ማስጠንቀቂያ እንደሆነ ታውቂያለሽ። ሁላችንም ላይ እንደዛ የቀይ አስተሳሰብ የመጣብን ቀይ መሆኑ እያንዳንዳችን አይኖቻችን ላይ ያ ነገር ማን ያመጣው፣ አረንጓዴ መሆኑን እንዴት አወቅን የሚሏቸው ነው intuitively የምናውቃቸው ነገሮች ከየት መጡ? ሰው ልጅ ብቻ ተለይቶ እንዴት የስነ ምግባር ባሪያ ሆነ የሚሉት ነገሮች ሁሉ መጣ። እንስሳት የስነ ምግባር ባሪያዎች አይደሉም። ምንም እንኳን አንዳቸውም ከሌላቸው እንደ ሰው የከፋ ጉዳት ሲያደርሱ ባንመለከታቸውም፣ በእርግጥ አንዳንዶቹ ያደርሳሉ። በእርግጥ ያ ማለት ግን ሰው distinct ነው። ከእንስሳ ይለያል፣ ከእጽዋት ይለያል፣ ከአፈሩ ይለያል፣ ከአዝርቱ ይለያል፣ ከቁስሉ ይለያል። ስለዚህ ይሄ ሰው ተለይቶ ክፉና ደግን እንዲለይ ያደረገው ነገር ምንድን ነው ተብሎ ሲጠየቅ ትንሹ መልስ ግን በጣም ሁሉን ነገር የሚያሳርፍ ብዬ የማስበው ህገ ልቡና የሚለው ሀሳብና አመለካከት ነው የሚሆነው ማለት ነው። ምክንያቱም የተጻፉ ህጎች እኮ አእምሯችን ውስጥ እኮ አድርገው ስንቶቻችንን ህግ የምናውቀው የተጻፈውን ህግ ማለት ምንም እንኳን አለማወቅ ከህግ ተጠያቂነት ነፃ ባያወጣም ማለት እና ስንቶቻችንን በእርግጥ እንደሚታወቀው የተጻፉትን ህጎች የሚያወጣቸው የሰው ልጅ ነው፣ የሚያወጣቸውም ለሰው ልጅ ነው፣ የሚወጡትም በሰው ልጆች ናቸው። ግን ስንቶቻችን እናውቃቸዋለን ሲባል በጣም ጥቂት ሰው ይመስለኛል። ያም ቢሆን ግን የየዕለት ተዕለት ህይወታችን ለምሳሌ እኛ ጋር 100 ምናምን ሚሊዮን ህዝብ አለ። ስንት ሰው ነው ህግ ያጠናው ስትል በጣም ጥቂት ነው። የህግ ትምህርት ቤቶቻችን በጣም ጥቂት ናቸው። ግን ሁላችንም ግን በስርዓት እንገባለን እንወጣለን። ልክ ነው፣ በስርዓት እንገባለን እንወጣለን። ያንን ነገር ያደረገው ምንድን ነው ከተባለ በልቡናችን ውስጥ ሰው ከመሆናችን ጋር አብሮ print የተደረገ ነገር አለ። እንደዛማ ባይሆን ነበር ሁሉም ህግ ትምህርት ቤት ገብቶ መማር አለበት፣ ሁሉም ህግ መፈጸም አለበት፣ ሁሉም ደግሞ ህግን ማወቅ አለበት፣ ሁሉም ያንን ሊተገብር መሞከር ይቻል ነበረበት። ሌሎቹ አካላት ደግሞ እሱን ለማስጠበቅ ዘብ መቆም ነበረባቸው። ነገር ግን በሚሄድበት እንድትሄጂ በሚመጣበት እንድትመጪ ያደረገች ነገር ምንድን ነው ተብሎ ከተጠየቀ ህገ ልቡና ነው ብዬ አስባለሁ። የሚበልጠውም የሚሻለውም የሚዘልቀውም የሚያዛልቀውም እሱ ነው ብዬ ነው ደግሞ የማምነው።
ምናልባት ከሚነሱ ጉዳዮች መካከል የሆነ ሰው አይምሮ ውስጥ ማለት አታድርግ አድርግ ሊኖር ይችላል። ምናልባት በታሪክ አንድ ሰው ብቻ ነው የማውቀው፣ ሂትለር ይመስለኛል። በህፃንነቱ በእስክሪብቶ ሰውን የወጋ ማለት ነው።
አረ በርካታ ሰዎች አሉ፣ በጣም አስቸጋሪ የሆኑ ሰዎች።
በህፃንነታቸው።
አዎ፣ በህፃንነታቸው።
አሁን ለምሳሌ እንደውም ገና የተወለደ ህፃን እስከ 1 ዓመት ድረስ ተንኮል ያውቃል ብለህ ትገምታለህ?
Well እንግዲህ አስተሳሰቦቹ አሁን ተንኮል ምንድን ነው ነው በእኛ ሀገር ያለ ተንኮልና በሌላ ሀገር ያለ ተንኮል ምናልባት ሊለያይ ይችላል።
እሺ ይሄኛውን ያዝልኝና ሌላም ጥያቄ አለ።
አስተዳደጎቻችን ናቸው። በነገራችን ላይ ከውጭ ወደ ውስጥ ስለሆነ የምናሳድጋቸው ህግም እንደዛ ነው እኮ የሚሆነው።
ተንኮል relative ነው እያልክ
ለምሳሌ አሁን አትብላ፣ ይሄ አትንካ፣ እንደዚህ አትናገር፣ እንደዚህ ነው ሰው ፊት ምናምን ስትይው ህግ እየሆነ ይመጣል ማለት ነው። ስለዚህ ሰው የህግ ባሪያ ከሆነ ከህግ ነፃ የሚወጣ ያስፈልገዋል ማለት ነው። መቃወም ውስጥ ይኖራል።
እሺ ሌላ
ማድረግ የሚፈልገውን ሳይሆን ማድረግ የማይፈልገውን ሲያደርግ ይገኛል።
ከማነሳ ጉዳዮች ወይ ደግሞ እንደ critics ከተነሱ ጉዳዮች መካከል ሰውን የሚያስተው ሰይጣን ነው ተብሎ እየተቀመጠ አለ። ስለዚህ ለሱም ህግ ሊኖረው ይገባል።
እኔ በዛ አልስማማም።
አትስማማም? አሁን ለምሳሌ ምንድን ነው እንደዚህ ያደረግከው ለምንድን ነው ሲባል አንድ ሰው ሰይጣን አሳስቶኛል፣
አዎ ልክ ነው። እሱም የሆኑበት ነገር አሁን ምንድን ነው
ሰይጣን አያሳስትም ነው አንተ የምትለው።
point ኡ ምንድን ነው? ይሄ የንግግር ዘይቤ ነው እኮ፣ የንግግር ዘይቤ anthropomorphic ነው ቋንቋው በራሱ እና ሰይጣንን personify አድርገውት ነው ሰዎች የሚያወሩት፣ ሰውኛ ዘይቤ የምንለው ማለት ነው።
እሺ እሺ እሺ
Wow ብቅል አውራጅ ነው ሲባል እኮ ረጅም ነው ማለት ነው አይደል? አንቺ ጨረቃ ዳቦ ጣይልኝ ሲባል ጨረቃ ዳቦ ስለምጥል አይደለም፣ እንቶኔ ዘይቤ ነው። የማይመሰለው መስለን የምንነጋገርባቸው በርካታ የስነ ቃል የስነ ጽሁፍ በርካታ ዘዬዎች ምናምን ከዛ መካከል አንደኛው እሱ ነው። ስለዚህ anthropomorphic ሆኖ personify ተደርጎ ነው ሰይጣን ያሳሳተኝ ምናምን ይላሉ ሰዎች ብዙ ጊዜ። ሰይጣን እንደውም interview ቢደረግ ውይ ኧረ እኔ ይህን ራሱ አላውቀውም ሁሉ ሊል ይችላል ብዬ አስባለሁ።
ካለ ዛሬ እሱን ያስተማረኝ ይላል።
ምክንያቱም በርካታ ነገሮቻችን አስተዳደጎቻችንን ስለሚያመለክቱ ነው ብዬ ነው የማስበው። ማሳበብ ስለምንፈልግ ነው። ያ ደግሞ ሰይጣንም ብቻ ሳይሆን ይጀምራል እንደዚህ በክርስትና ታሪክ ሄድሽ ምናምን አዳምና ሔዋን የሚባሉት ሰዎች ጥፋት ሲያጠፉ ከዛ ሲጠየቁ የመለሱት ምላሽ እኛ ነን እኔ ነኝ አይደለም ያለችው ሔዋን፣ እባቡ ነው አለች። እባቡ ደግሞ አዳም ሲጠየቅ እሷ ናት የሰጠኝ። የሰው ልጅ አመካኝ ነው። ከዛን ጊዜ ጀምሮ እስካሁን ድረስ የሰው ልጅ ያመካኛል። እኔ ነኝ ብሎ responsibility የሚወስድ ሰው በጣም ጥቂት ሰው፣ ብዙ ማለቴ አይደለም። እና ለምሳሌ አስተዳደጎቻችን በሩ ሲገጨን በሩን ስንገጨው ገጨኝ በሩ ምናምን ገጮት በሩ ምናምን አለ። በር አይገጭም። ሄደን የምንላተመው እንቅፋት መታኝ፣ እንቅፋቱ መታኝ ምናምን እንላለን። እንቅፋት እንመተዋለን እኛ ድንጋዩን ማለት ነው። ምክንያቱም ግዑዝ ነው። ግን ማመካኘት ጀመረን። ሲወድቅ አንድ ህፃን ልጅ ምናምን አስተዳደጎቻችን ናቸው። ቱፍ በል ማሙሽዬ ቱ ምናምን፣ ከዛ መሬቱ፣ ከዛ እንትን ምናምን ይባላል። አሁን እያየ መሄድ ነበረብህ ነበር መባል የነበረበት። አየህ አቡሼ እያየ ካልሄድክ ትወድቃለህ ድጋሚ። አንዳንድ ነገሮችን አሁን በሩን አንተን የመታው እንጂ በሩ ህይወት የለውም። Okay ይዘጋል፣ ስከፍተው ይከፈታል ምናምን ምናምን። ስለዚህ እኔ ነኝ የመታሁት ማለት መቻል አለብህ። ስለዚህ እያየ መሄድ መቻል አለብህ። ዛሬ የመታ እንቅፋት ነገም እያየ ካልሄድክ ነገም ይመታሃል፣ ከነገ ወዲያም ይሄዳል ይመታሃል። ስለዚህ ከሁለት አንዳችሁ ማነው እንቅፋት የሚል ጥያቄ መጠየቅ ነው የሚኖርበት ማለት ነው። ወይም በሌላ ቋንቋ ከሁለት አንዳችሁ ድንጋይ የትኛው ነው እንደሚሉት ማለት ነው። ቃሉ በራሱ ተገቢ ላይሆን ቢችልም ግን አስተዳደጎቻችን ከውጭ ወደ ውስጥ ስለሆኑ እና ጥርት አድርገን መውደዶቻችንን የምንገልጸው ለልጆቻችን አንዳንዴ እንደዛም በማመካኘት ስለሆነ ስናድግም አመካኝ እንፈልጋለን። እሱ እኮ ነው፣ ትራፊኩ ነው፣ ትራፊክ ፖሊሱ ነው፣ የትራፊክ መንገዱ ነው፣ ጎማው ነው፣ ሹፌሩ ነው፣ ስብሰባ ገብተው እሳቸው ናቸው፣ ዶክተሩ ነው፣ መድኃኒት የያዘዘው ሰውዬ ነው፣ መድኃኒት የለም፣ አስተዳዳሪው ናቸው፣ ቄሱ ናቸው፣ ፓስተሩ ናቸው፣ ሼኩ ናቸው። ማአት ነገር በቃ አመካኝተን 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 ይኸው እስካሁን ድረስ አለን ማለት ነው።
A ስታገኝ
A ስታገኝ አገኘው ይልሻል። አሁን ዩኒቨርሲቲ ላይ በጣም ይገርመኛል እኮ፣ እንደው በጣም ጥሩ ነገር ነው ያነሳሽው። F ደግሞ ሲያመጣ F 9 ምናምን ይላል። እኔ F ም አልሰጠሁትም፣ A ም አልሰጠሁትም። እኔ 40 ከ40ም አልሰጠሁትም፣ 0 ከ0ም አልሰጠሁትም። ራሱን ያገኘው ግን በቃ አለች፣ ይቺ እኮ አለች። በነገራችን ላይ ጥሩ ሀሳብ ነው ያነሳሽው። እና ቤት ብዙ ቦታ እኮ ትሄዳለች።
አማሯል ማለት ነው ፍቅረኝስ።
በጣም እንጂ በጣም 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 አማሮኛል ይሄ ነገር እንጂ።
ያደመጣችን ስላላችሁ እጅጉን አድርገን ነው የምናመሰግነው። አሁንም እንቀጥላለን። ዮኒ ያው እንግዲህ ከ off the record አንድ ነገር እያለ ነበረ፣ ትንሽ እየወገነ ነበረ ለሰይጣን።
አዎ፣ በጣም ነው የሚያሳዝነኝ ሴጣን by the way ማለት ነው። You know why? አሁን ሴጣን ባይኖር አሁን በማን እናመካኝ ነበር ብዬ ነው የማስበው ማለት ነው። ለምን አሁን ትዳር ሲፈርስ አስበሽ ከሆነ ሴጣን አሳስቶኝ ነው ምናምን ይላሉ። ሁለት ጓደኛማቾች ለምንድን ነው በእኔ ላይ የሄድከው ወይም በአንቺ ላይ የሄድኩት ወይ ምናምን ሲባባሉ ሰይጣን አሳስቶኝ ነው ምናምን ይላሉ። በርካታ በርካታ ብር ለምንድን ነው የሰረቀው? ሰይጣን አሳስቶኝ ነው። ጉቦ ለምንድን ነው የወሰድከው? ሰይጣን አሳስቶኝ ነው። እንትናን ለምን ገደልከው? ሰይጣን አሳስቶኝ ነው። ስራን በአግባቡ ለምን አልሰራም? ሰይጣን አሳስቶኝ ነው። ፍርድ ለምን አጓደልክ? ሰይጣን መዓት ነገር ማለት ነው። ስለዚህ ይሄ ሰይጣን እኔ በጣም ብዙ ነገሮቻችንን የቻለ ገበና ከታች ነው ብዬ ነው እንደውም የማስበው ማለት ነው። ምክንያቱም ሁለት እጮኛማቾች ሲጣሉ አንተ በእኔ ላይ cheat አድርጋል ምናምን ስትለው no no አላደረግኩም ምናምን፣ ግን በቃ ይቅርታ ሰይጣን አሳስቶኝ ነው ምናምን ይላል። እኔ የምለው ግን ሰይጣን የእሱን ወይም የእሷን ዚፕ ከፍቷል ወይ ብዬ አስባለሁ። ሰይጣን በፍጹም ይሄንን ሊያደርግ እንደማይችል አስባለሁ። ግን መፍትሄ የሚሆነው ግን አይ sorry በቃ ተሳስቻለሁ አልደግመውም፣ በቃ እሷም እሱም እንደዛ ማለት ነው ያለበት። ምክንያቱም ቤት በጥበብ ነው የሚሰራው፣ በጠብ ስለማይሆን ማለት ነው። ስለዚህ responsibility ን መውሰድ መቻል አለብን እንደ ግለሰብ ማለት ነው። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር፣ ተቋም እንደ ተቋም ማለት ነው። ተቋሙ fail ሲያደርግ ሁሉም ሰው አዋጥቷል ማለት ነው። የአንድ ሰው fail ወይም ውድቀት የሚባለው የአንድ ሰው ውድቀት ብቻ አይደለም። አብረን ነው የምንወድቀው፣ አብረን ከወደቅን አብረን ነው የምንነሳው፣ አብረን ከተነሳን ማለት ነው እንጂ አንድ ሰው ብቻ ተነጥሎ የሚደምቅበት አደባባይ የለም። አንድ ሰው ብቻ ተነጥሎ የሚወድቅበት አደባባይ ያለ አይመስለኝም። በተለይ በእኛ ሀገር context፣ በተለይ ደግሞ በአፍሪካ communal community እንደመሆናችን መጠን ስንወድቅም ተያይዘን ነው፣ ስንነሳም ተያይዘን ነው። ስለዚህ ኃላፊነት መውሰድ ይኖርብናል በብዙ አቅጣጫ፣ በብዙ አቅጣጫ። ነገሮች እየሆኑ ያሉት ለምንድን ነው ሲባል እከሌ ነው እከሊት ናት ምናምን ብለን እጅ ከመጠቋቆም ይልቅ no በቃ እኔ ነኝ፣ በቃ እኔ ኃላፊነቴን በሚገባ ስላልተወጣሁ ነው፣ በቃ sorry፣ ስለዚህ አስተካክላለሁ፣ ኃላፊነቴን ለመወጣት እዘረጋለሁ በቃ ብለን አንድ ጣታችንን ሌላው አራት ጣቶቻችንን ራሳችን ላይ ብንጠቁም የተሻለ ሀገር፣ የተሻለ ማህበረሰብ፣ የተሻለ ቤተሰብ፣ የተሻለ community መሆን እንችላለን ብዬ አስባለሁ። አለበለዚያ እሱ ነው እሷ ናት ምናምን እየተባባልን እየተጠቋቆምን criticize እየተደራረግን ምናምን ወደኋላ ሁለት ሶስት ምናምን ሁልጊዜም ሰው ወደፊት አንድ እርምጃ ካልሄደ ወደኋላ ሁለት እርምጃ እየሄደ ነው። ሁልጊዜም ሰው ወደ ነገው የሚያስብ ከሆነ ዛሬው ባዶ ነው ማለት ነው። ዛሬው እየተወሰደበት መሆኑን ማስታወስ በጣም important ነው ብዬ ነው የማስበው።
ለሚቀጥለው ሳምንት ከምናነሳቸው ጥያቄዎች መካከል የሆነው አንዱ ነው። በተለይ euthanasia ላይ ወይ አዎ የምህረት ግድያ ነው አይደል?
Mercy killing፣ የምህረት ግድያ ማለት ነው።
አዎ በምህረት ነው የምትገድለው።
ምህረት ያው
መግደል እንዴት ምህረት ተባለም ብሎ ሊነሳ ይችላል።
ልክ ነው። ያው mercy killing ምንድን ነው የሚሉትን ነገሮች።
አዎ እነሱን በጣም የምናነሳ ይሆናል። እሱ ጋር ፈጽሞ እኔ ኃጢአት ነው ብዬ ነው የምገምተው ያሉ አሉ። እንዲሁም ደግሞ ከተነሱ ጉዳዮች መካከል በተለይ ጽንስ ማጨናገፍም ጋር በተያያዘ በጣም በርካታ ጥያቄዎች እየመጡ ይገኛሉ። በነገራችን ላይ ጽንስ ማጨናገፍም ያው እንደ አንዲት ሴት ለምሳሌ ካጎቷ እንደ ድንገት ብትወልድ፣ ተደፍራ ብትወልድ ከማትፈልገው ለምሳሌ አይሳይስ በአንድ ወቅት የቺቦክ ልጃገረዶችን ይዞ አፍኖ ወስዶ ነበር። እንዳለመታደል አንድ ሶስቱ ልጃገረዶች ናቸው። ምንም ከወንድ ጋር ግንኙነት አልነበራቸውም። ልክ ሲሄዱ ምንድነው ያደረጉት? ከወንድ ጋር መገናኘት ጀመሩ፣ እዛ ከአማጽያኖቹ ጋር ማለት ነው። ስለዚህ ግማሹ ወለደ፣ ግማሹ ያው በህብረተሰቡ ምንድነው ትዳር ጥሩ ነው፣ ልጅ ጥሩ ነው ተባለ፣ ተዋደው እዛው ግማሹ ቀሩ። ያልፈለጉት ግን አሁን ለምሳሌ ከአንዷ ልጃገረድ አልፈልገውም፣ ይሄ ሰው እኮ በጣም ጥሩ ሰው አይደለም፣ ዓለም የነቀፈው ነው ካለች ኃጢአት ነው፣ ወንጀል ነው።
አዎ፣ የሚሆንባቸው በርካታ አስተሳሰቦች ይኖራሉ። እንግዲህ pro life and pro choice ይባላል በ bioethics ወይም Medical ethics ውስጥ ያሉ controversial ሀሳቦች አሉ። አንዳንዶቹ ከጽንሱ ወገን ይወግናሉ፣ አንዳንዶቹ ከሴትዮዋ ወገን ይወግናሉ። ሴትዮዋ she has a right፣ በሰውነቷ በአካሏ ላይ መብት አላት የፈለገችውን የማድረግ ይላሉ። No, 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 no። ሌላኛው ጥያቄ የሚነሳው ግን ከጽንሱ ወገን ጽንሱ ሰው ነው ሰው አይደለም ነው። በቃ ሰው ከሆነ ሰውን መግደል ወንጀል ነው ወይስ ወንጀል አይደለም፣ ኃጢአት ነው ወይስ ኃጢአት አይደለም የሚል ሀሳቦች ይመጣል። አይ no, no, no፣ ሰው እኮ አይደለም፣ ሰው የመሆን አቅም ያለው potential ነው ይላሉ። አሁን እሱ ላይ ነው። አይ no, no፣ potential ነው ወይስ actual ሰው ነው? Actual ከሆነ ሰውን ሰው የሚያደርገው ምንድን ነው? በሕክምና ሳይንስ ውስጥ brain wave ይሰራል ወይ? Heart beat ኡ ይሰራል ወይ? ይህንን ሁሉ ካደረገ ያ ሰው በህይወት አለ ማለት ነው። ስለዚህ ሰው የሚለው ውስጥ ነገር ያካትተዋል። ደግሞም የጊዜ ጉዳይ ነው እንጂ ከ9 ወር ከምናምን በኋላ ከማህፀኗ ይወጣል። ምናልባት የተሻለ ሰው ሊሆን ይችላል። ምናልባት ሳይንቲስት ሊሆን ይችላል። ምናልባት ተመራማሪ ሊሆን ይችላል። ሳይንቲስትም ተመራማሪም ባይሆን ግን ሰው ነው። ስለዚህ ነፍስ እኩል ይሆናል ነፍስ ነው። ስለዚህ የአንዱ ነፍስ ከሌላኛው ነፍስ የሚያንስበት፣ የአንደኛው ነፍስ ከሌላኛው ነፍስ የሚበልጥበት ምንም አይነት mathematical equation የለውም ነው point ኡ። ስለዚህ argument ኦቹ የሚሄዱት ከዛ አንጻር ባትፈልገውስ፣ okay አልፈለገችውም፣ በጣም ያሳዝናል። እሺ አለመፈለግ ብቻ አይደለም፣ ጽንሱ deformed ቢሆንስ፣ mentally retarded ቢሆን ወይንም የሆነ handicap ቢሆን ምናም ምናም ቢሆንስ ብለው ደግሞ ይሞግታሉ። ቢሆንም አሁንም ቢሆን መውጣት የለበትም ወይም ማስወረድ የለባትም ለምን ተብሎ ሲጠየቅ ሰው ነው የሚል ሙግት ያቀርባሉ። በሌላኛው ቋንቋ ደግሞ የሚያነሷቸው ሀሳቦች ምንድን ናቸው? ሁለት ስህተት አንድ right አይፈጥርም። ተደፍራለች፣ በጣም ያሳዝናል። ልጁ deformed ሆኗል ምናምን በጣም ያሳዝናል። ግን መግደሉ መፍትሄ ግን አይደለም። ምክንያቱም abort ያደረጉ ሰዎች፣ ያስወረዱ ሰዎች በታሪክ ዘመንና በህይወት ዘመኖቻቸው ያጋጠሟቸው psychological problems ወይ ስነ ልቦና ቀውሶች፣ መቃወሶች ምን ይመስላሉ? ከሃይማኖት አንጻር እንዴት ይታያል? ከማህበረሰብ ጥናት አንጻር እንዴት ይታያል? ከሰዎቹ ስነ ልቦና አንጻር እንዴት ነው የሚታየው? በእርግጥ እነዚህ ሰዎች መኖር ይችላሉ ወይ? የወደፊት እድል ፈንታቸው ምን ሊሆን ይችላል? ልጅቷ ወይም ሴትዮዋ መውለድ ባትችልስ ድጋሚ መውለድ ባትችልስ ምንድን ነው ማድረግ የሚኖርባት የሚሉት ነገሮች አብረው የሚያያዙ በርካታ ርዕሰ ጉዳዮች ናቸው።
ስለዚህ በሚቀጥለው ሳምንት የምናነሳቸው በጣም ብዙ አከራካሪ ነጥቦች ከስርቆት ጋር በተያያዘ ሊሆን ይችላል። ያው የህግ ባለሙያዎችም አሉ፣ የስነ ልቦና እንዲሁም ደግሞ የሕክምና ዶክተር ይዘን ነው የምንቀርበው። እንደው የትኛው ነው ግብረ ገባዊነት፣ የትኛው ነው ለሰው እንደው ለህገ ልቦና የሚሆን እንዳለው ለህገ ልቦናም እንደው የትኛው ይቀርባል የሚልና ሌሎችንም ጉዳዮች እያነሳን ቆይታ የምናደርግ ይሆናል። በተለይ ከስነ ልቦና አኳያም ራስን ማጥፋትም ላይ ብዙ ነገር የምናወራው ነገር አለ። በእኛ ህግስ ህጉ ምን ይላል? ራሴን አሁን ለምሳሌ ተነስቼ ላጥፋ ብል መብቴ ነው አይደል? ያን የሚመስለኝ ግን እነሱ አዎ ለምንድን ነው እንዴት ነው የሚለውን
ከህግ አንጻር አትችይም፣ ራስሽን መግደል አትችይም። ሌላውን ሰው መግደል እንደማትችይው ሁሉ ማለት ነው። የህግ ባለሙያዎቹ ተነትኑታል ብዬ አስባለሁ።
ይተነትኑታል።
ግን ራስን ደግሞ ማጥፋት አለብህ ደግሞ የሚሉ ፈላስፎች አሉ።
በሚቀጥለው አዎ
Okay፣ በሌላ ቋንቋ የሞትና የህይወት ትርጉማችን ነው የሚለየን ማለት ነው።
አዎ አሉ በጣም አዎ አዎ
ሞት ምንድን ነው ነው። ስለዚህ እንደነ ኤፒክሮንስ አይነት ፈላስፎች፣ እነ ሉኪቸስ አይነት ፈላስፎች ምን ይላሉ?
አዎ አዎ
ከመወለድ በፊት የለህም፣ ከሞትክም በኋላ የለህም።
ስለዚህ
ስለዚህ ለምን ትጨነቃለህ የሚለው ግን የሰው ልጅ አስጨንቋል። ከሞትም በኋላ መኖር ይፈልጋል። የሰው እኮ መኖር ይፈልጋል። በነገራችን ላይ በየትም አይነት ሁኔታ ውስጥ ማለት ነው ነፃ መሆን ይፈልጋል የሰው ልጅ።
አዎ ሞቼ መኖር እፈልጋለሁ።
በነገራችን ላይ ነፃነትን ላያገኙ ቢችልም ማለት ነው፣ ከባድ ቢሆንም ነፃ መሆን ደስ ይላል።
አዎ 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 አዎ
ከብዙ ነገር ነፃ ምናምን መሆን። ግን ነፃ ሆኖ መኖር ይቻላል ወይ ደግሞ ሌላው ጥያቄ ነው። በነፃነት ብንኖርስ በእውነት መኖር እንችላለን ወይ? መኖርስ እሱ ነው ወይ የሚሏቸው ነገሮች ሁሉ የሚነሱ ሀሳብና አመለካከቶች ናቸው የሚኖሩት።
እንደውም እነሱ እኮ ዮኒ ብሉ፣ ጠጡ፣ ተጫዋቱ እያለ በተደሰቱ በቃ አዎ ይሄ ነው።
ተደሰቱ፣ that's life is all about። ምክንያቱም materialistic ናቸው world view ዋቸው።
አዎ አዎ
አሁን እኮ እይታሽ እኮ ነው፣ እይታሽ history ሽና destiny ሽን የመቀየር አቅም አለው።
አዎ
በህይወትም ሳለሽ አስተሳሰቡሽን፣ አመለካከትሽን shape ም sharp ም ያደርገዋል። ለዛ ነው እኮ ዶክተር ማይልስ ሙንሮ ምን ይላሉ? There is no tragedy ይላሉ።
አዎ
እንደ ሞት ወይም ሞት ትልቅ tragedy አይደለም። ዓላማ የሌለው ህይወት ከሞት ይከፋል ነው። እሱ ነው ትልቁ tragedy እንጂ 70 ዓመትና 40 ዓመት ኖሮ መሞት አይደለም። መሞት ማለት ሳይሆን መኖር ማለት እኮ ዝም ብሎ መብላትና መጠጣት ሳይሆን መኖር ልዩነት ለማምጣት ነው። To make difference ማለት ነው። በምትኖሪበት ቦታ ሁኔታና ጊዜ ውስጥ ልዩነት ማምጣት ነው መኖር ማለት ትርጓሜው እንጂ መኖር ማለት ዝም ብሎ መብላት፣ ዝም ብሎ መጠጣት፣ then የሆነ someday ምናምን ከዚህ ዓለም መሄድ ምናምን።
አዎ
ወይም ሶክራቲስ ደግሞ እንደሚለው well ሞትም ማንም ስለማያውቀው ጥሩ ነው ጥሩም አይደለም ማለት አንችልም፣ ምናልባት dreamless sleep ሊሆን ይችላል ብሏል። እሱ እኮ በቃ ጸጥታ፣ ምንም አትታወኪም፣ በቃ ረሃብ የለም፣ ጥማት የለም፣ ችግር የለም፣ ሰቆቃ የለም፣ ለቅሶ የለም፣ ሐዘን የለም፣ ሞት የለም። ለአንዴ ሞተሻል በቃ። ምናልባት dreamless sleep ሊሆን ይችላል።
ህልም አልባ።
ምናልባት ደግሞ passage to other world የሚለው አለ። ወደ ሌላው ዓለም ደግሞ የምንሸጋገርበት ሊሆን ይችላል። የምንወዳቸውን፣ የምናከብራቸውን፣ የምናፈቅራቸውን ሰዎች ደግሞ የምናገኝበት ሌላ ዓለም ሊሆን ይችላል። ማንም አያውቅም። ብቻ ለማንኛውም እኔ ወደ ሞት እናንተ ወደ ህይወት፣ የተሻለው ማን እንደሆነ ግን አያውቅም ብሎ ነው እንግዲህ Apology ላይ እሱ ሲናገር የነበረው ማለት ነው ፕሌቶ፣ I mean አሪስቶትል። ስለዚህ በርካታ ሀሳቦችና አመለካከቶችን ማንሳት የሚቻል ይመስለኛል።
በጣም አሪፍ። ሰዓታችን ያው ተገባዷል ሳይሆን ሄዷል ማለት እንጂ ሄደ።
5 ደቂቃ እኮ አልመሰለኝ።
አሁን።